በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ባለፈው በክፍል 12 ትምህርታችን ስለ ጸሎት የመጨረሻ ክፍል ተምረናል። ዛሬ ደግሞ በክፍል 13 ትምህርታችን ስለ ቅዳሴ ስያሜና ትርጉም እንዲሁም ይዘት እንማራለን። አምላካችን እግዚአብሔር ማስተዋሉን ያድለን። ቅዳሴ ስያሜ፣ ትርጉምና ምድብ። ቅዳሴ ቀደሰ፣ አመሰገነ ከሚለው የግዕዝ ቃል የወጣ ስም ሲሆን ቀጥታ ትርጉሙ ምስጋና ማለት ቢሆንም ሌሎችም ልዩ ልዩ ለምሳሌ እንደ አገልግሎት፣ አምልኮት የሚሉ ፍቺዎችም አሉት። የመላእክት ወይንም የክህነት አገልግሎት አንደኛ ነገሥት ምዕራፍ 1 ቁጥር 15፣ መዝሙረ ዳዊት 103፣ ሉቃስ 1:23፣ ዕብራውያን 10:11። አምልኮትን በተመለከተ ደግሞ የሐዋርያት ሥራ 13:2። ከብዙዎቹ መካከል ይዘቱን መሰረት ያደረገው አምልኮት የሚለው ትርጉም ነው። ስለዚህ ቅዳሴ የሚለው ስያሜ የጸሎቱን መጠሪያ ስም ሲገልጥ በውስጡ ያለውን መልእክት ወይንም ይዘት አምልኮት የሚለው ስም ይገልጠዋል። አምልኮት አምለከ፣ አመለከ፣ ፈጠረኝ ብሎ አመነ፣ ተገዛ፣ በፍጹም ልብ ወደደ ከሚለው ግዕዛዊ ግስ የወጣ ለፈጣሪ ወይንም ለአምላክ ብቻ የሚነገር የሚቀርብ ቃል ነው። ፍጡር ለአምላኩ የሚያሳየው የመገዛትና የታዛዥነት ስራ ሁሉ አምልኮት ይባላል። በታላላቅ የቅዱሳንና የጌታ የመታሰቢያ በዓላት በተወሰነ ቦታና ጊዜ የሚቀርብ አምልኮት በአምላክ ላይ ያለውን እምነት መግለጫ ነው። አምላክ የሚለው ስም የሚወጣው ወይንም የሚገኘው ከዚሁ አምለከ ከሚለው ግስ ነው። ቅዳሴ ከማህበር ጸሎት አንደኛውና ታላቁ ሲሆን በሁሉም አብያተ ክርስቲያናት ህብስቱና ወይኑ ወደ አማናዊው የጌታ ስጋና ደም የሚለወጥበት ታላቁ የአምልኮት ጸሎት ነው። የአምልኮት ሁሉ ማሰሪያ ስለሆነ ማንኛውም አምልኮትና የአምልኮት ስርዓት በቅዳሴ ጸሎት ይጠቃለላል። ቅዳሴ ምድቡ ከሊቃውንት መጻሕፍት ነው። ይህ የጸሎት ክፍል በቁጥርና በይዘት በተወሰነ መጠን ቢለያይም በምስራቁም በምዕራቡም በሚገኙት አብያተ ክርስቲያናት ዘንድ የሚገኝ ተቀባይነትን፣ ክብርንና ታላቅ ደረጃን ያገኘ የአምልኮት ክፍል ነው። በቁጥር በተወሰኑ ሶስት የክህነት ደረጃዎች ባሏቸው ካህናት ብቻ የሚመራ ሲሆን በውስጡ የዲያቆናትን፣ የቀሳውስትንና በአጠቃላይ የጾታ ምዕመናንን ልዩ ልዩ ድርሻ በአንድነት አጠቃሎ የያዘ ሰፊ የሆነ ጸሎት ነው። በውስጡ ይካ የሚለው ምህጻረ ቃል ይበል ካህን ማለት ነው። ይዲ የሚለው ደግሞ ይበል ዲያቆን ማለት ነው። እንዲሁም ይህ የሚለው ምህጻረ ቃል ይበል ሕዝብ ማለት ነው። ይህም ማለት የካህኑን ወይንም የቄሱን የዲያቆኑንና የምዕመናኑን ድርሻ የሚናገሩ ምህጻረ ቃላት ናቸው። ከአቅም በላይ በሆነ ብሔራዊ የሃይማኖት ተቃውሞ ችግር ካላጋጠመ በስተቀር በቤተ ክርስቲያን እንጂ ከቤተ ክርስቲያን ውጭ ቅዳሴ አይከናወንም። በ24 ሰዓታት ውስጥ አንድ ጊዜ ብቻ ይቀደሳል። ከምግብና ከውሃ በፊት በባዶ ሆድ የሚጸለይ ብቸኛ ጸሎት ነው። በአንድ ቀን ወይንም በአንድ ጊዜ የሚጸለየው የቅዳሴ ጸሎት ልዩ ልዩ ይዘት ያለው አጭርና ረዥም ቢኖረውም ቢያንስ ለ2 ሰዓታት የሚቆይ ስርዓት ነው። ቅዳሴ ወይንም አምልኮት መቼ ተጀመረ? አምልኮት እንደ ዘመኑና እንደ አካባቢው ልዩ ልዩ ይዘትና አይነት ቢኖረውም አምላኪዎች ፍጡራን ከተፈጠሩበት ጊዜ ጀምሮ በሕገ ልቡና፣ በሕገ ኦሪትና በሕገ ወንጌልም የነበረ ከዚያም ወዲህ እስከ አሁን ድረስ እየተንከባለለ የመጣ ሲሆን የክርስቲያን አምልኮት ግን ልዩ ምስጢር ያለው ነው።
መቅድመ ወንጌል ገጽ 15፣ መጽሐፈ ኩፋሌ 5:1፣ ዘፍጥረት 4:3። በሕገ ልቡናና በሕገ ኦሪት ስለነበረው አምልኮት ቁርባን በሚለው ርዕስ የተገለጠ ስለሆነ መልሶ በዚህ ላይ መድገሙ አስፈላጊ ባለመሆኑ ከዚህ ላይ ስለ ክርስቲያን አምልኮት እናያለን። የመጀመሪያው የክርስትና ዘመን የክርስትናን አምልኮት የጀመሩትና መሰረት የጣሉት የጌታችን ደቀ መዛሙርት ቅዱሳን ሐዋርያት ሲሆኑ የአምላካቸውንና የመምህራቸውን የመድኃኔ ዓለምን ትእዛዝ መነሻ በማድረግ ነው። ይህ ስለ እናንተ የሚሰጠው ሥጋዬ ነው፣ ይህንን አሁን የማደርገውን ለመታሰቢያዬ አድርጉት። ይህ ጽዋ ስለ እናንተ የሚፈስ የአዲስ ኪዳን ደሜ ነው። ማቴዎስ 26:27፣ ማርቆስ 14:22፣ ሉቃስ 22:19 እስከ 20፣ አንደኛ ቆሮንቶስ 11:23 እስከ 27። ይህንን ቃል መሰረት በማድረግ ከምዕመናን ጋር በምዕመናን ቤቶች ሁልጊዜ ማታ ማታ እየተሰበሰቡ ልክ አሁን እንዳለው የቅዳሴ ጸሎት አይነት ሰፊና ብዙ ክፍሎችን ያጠቃለለ ስርዓት ባይሆንም እንደ ወቅቱና እንደ ምዕመናኑ አቅም ከቅዱሳት መጻሕፍት ልዩ ልዩ ክፍሎችን በማንበብ፣ መዝሙር በመዘመር፣ ጸሎት በመጸለይ፣ ቅዱስ ቁርባንን በማዘጋጀት ይቀበሉና ለምዕመናኑም ያቀብሉ ነበር። ይህ ስርዓት የጌታ ራት ወይንም የፍቅር ግብዣ በግሪከኛው አጋፔስ ይባል ነበር። የሐዋርያት ሥራ 2:46። ከጊዜ በኋላ አማኞች በቁጥር እየጨመሩ ሲመጡ እርስ በርስ አለመግባባት ስለተፈጠረ የጌታ ራትና የፍቅር ግብዣ ለየብቻ እንዲዘጋጅ በመደረጉ የጌታ ራት ወይንም ቅዱስ ቁርባን እሁድ ጥዋት ጥዋትና በአበይት በዓላት የፍቅር ግብዣ ወይንም አጋፔስ እሁድ ማታ ማታ እንዲሆን ተወሰነ። የፍቅር ግብዣ በልዩ ልዩ ምክንያቶች ከ3ኛው መቶ ክፍለ ዘመን ጀምሮ ቀስ በቀስ እየቀረ መጣ። አንደኛ ቆሮንቶስ 11:17 እስከ 30።